Normally step ኡ በቃ የሆነ ሁሉም ሰው የሚያውቀው ነው እንደዚህ።
ሰይፉዬ ድካሙ ላይ።
አይ።
አይ።
አሁን መዞር።
በመቆም በመቆም በተባለ እያዝልኝ።
በጭብጨባና በመቆም።
አዎ፣ በጭብጨባ እኔ ጭፈራ በስመ አብ ወወልድ።
መቅዲሻ እዚህ።
ግን እንደምትችይ አውቃለሁ እኔ personal።
ምን ጉራጌ?
ሰይፉ።
ኧረ ሰይፍሻ ወይ ጉድ! እኔ እንዲና እንዲህ።
ወደ ገን ሁለት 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 ሁለት።
እንዴት ነው? እሺ
በቃ ይኸው በእጅ step ማለት ነው።
መቅዲ ያሳዘንሽኝ። ኧረ በስመ ጌታ።
እንደ አንቺ ታያት።
ሁለት ሁለት በቃ ከዛ
ኧረ ተይ።
ከዛ እንደዚህ እንደዚህ።
ከዛ ሁለት ብለሽ ከዛ መዞር ነው። ከዛ እዛ ላይ
ሰራሽው እግዚአብሔር።
ቀላል ናት።
ዋናው መዞሩ ነው።
አዎ፣ focus ማድረግ ያለብን
ሌላውን step ኡን ተይ።
ሁላችንም ግን እንገናኛለን። የለመነ እንዲህ ነው አይደል? ችግር የለም። እኔ የአረጋውያኖቹ አምላክ ለእነሱ ስል።
አንድ።
ያው ሰይፍ ሸት ችሎታል። ሁለት።
ወደ ጎን ነው። ቆይ ቆይ፣ መሳቅ አይቻልም። እሺ።
እሺ፣ አንድ ሁለት ሶስት።
እሺ፣ አንድ ሁለት፣ አንድ ሁለት።
ከዛ ወደ ኋላ።
አንድ ሁለት።
እንዴ ጎበዝ ናቸው።
ከዛ አንድ ሁለት፣ ድጋሚ ሁለት
ብለሽ መዞር፣ ዋናው መዞሩ ነው።
ዞሮላችኋል guys።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰሞኑን እንግዲህ ሁላችንም እንደምናውቀው የመቄዶንያ ጉዳይ እንደቀጠለ ነው። ከተጀመረበት ጊዜ አንስቶም እስካሁን ድረስ በጣም እጅግ ብዙ የምንላቸው የበጎ አድራጎት ስራዎች ተከናውነዋል። አሁንም ይህ ድርጊት እንደቀጠለ ነውና ክብር ለሚገባው ክብር እየሰጠ ማመስገን ያለብን ደግሞ እያመሰገንን ይህ በጎ ተግባር አሁንም እንደቀጠለ ነውና ምን ይመስላል የሚለው ነገር አብረን እንከታተል።
Family ቶሚ ወይም ቶማስ ኃይሉ በመካከላችን ይገኛል። እስኪ አዙረውና ጀርባውን ሰጠ ወንድማችን ወደዚህ ናለን እንዲህ እናስደግፉ። ቶሚ እንዴት አለ? አለሁ አለሁ። በጨለማ ብቅ አልን። ቶሚ በጂም እንቅስቃሴ እንግዲህ በጣም እናውቀዋለን። ብዙዎቻችን ወፈር እያለ አስቸግረናል። የተስማማ ጤንነት እንዲኖር፣ ጥሩ አቋም እንዲኖር፣ ሰው ጤናውን እንዲጠብቅ በኢትዮ ዳንስ ፊትነስ በራሳችን የባህል እንቅስቃሴ የሚሆን በዘመናዊ እያደረገ በርካቶችን ወደ ጤናቸው ወደ ጥሩ አቋማቸው እየመለሰ ያለ በጣም የምንወደው ወንድማችን ነው። እንኳን ደህና መጣ። በጨለማ ምን እግር ጣለ?
ዛሬ እስኪ ትናንትና ከኢዲኤፍ ያው ጂማችን ትልቅ ነው።
አዎ፣ ይታወቃል።
አዎ፣ በጣም ትልቅ ነው እና ሁላችን ተሰባሰብንና ቤተሰቦቻችንን መርዳት መቻል አለብን። ነገ ከነገ ወዲያ እኛም ስናረጅ ወደዚህ ቦታ የምንመጣው። ስለዚህ at least የቻልነውን ነገር እናድርግና ለወደፊት ደግሞ በቀጣይነት ለመርዳት ሁላችንም እንረባረባለን ብለን ዝም ብለን ትንሽ የምትሆን ያቅማችንን 100,000 ብር ይዘን
100,000 በኢዲኤፍ Gym Family ስም የተበረከተ ነው። እንግዲህ በስፖርቱ ዓለም ሰዎችን ወደ ጤናቸው እንዲመለሱ በማድረግ ራሱን የቻለ በጎ አድራጎት ነው ብዬ አስባለሁኝ። አሁን ላይ በተለይ በጣም አስቸጋሪ ጊዜ ነው። ከዛ ባሻገር ግን ከመቄዶንያ ጎን ለመቆም ቶማስ ኃይሉ በድርጅቱ ወይም በጂሙ ስም የ100,000 ብር ድጋፍ አድርጓል። በጣም እናመሰግናለን። ሌላ የምትለው መልእክት ካለ፣ ሌሎች እንዲያግዙ ማስተላለፍ የምትፈልገው ካለ እድሉን ልስጥ።
የወደፊት ቤታችን ነው።
እውነት ነው።
ሁላችንም መተን የበኩላችንን እናድርግ እላለሁኝ። እኛም እንግዲህ በ page ኣችን ለማስተዋወቅ እንሞክራለን። እናንተንም እግዚአብሔር ጨምሮ ጨምሮ ይባርካችሁ። እድሜና ጤና ጉልበት ይስጣችሁ። እናንተ እዚህ ስለቆማችሁ ነው ይሄ ሁሉ ብር መሰባሰብ የቻለውና በድጋሚ እግዚአብሔር ይስጣችሁ።
አሜን አሜን አሜን። ቶም ድጋሚ እንገናኛለን። በጣም እናመሰግናለን። መልካም ጊዜ ወንድሜ። ጂሙን ያስፋ ነው የሚባለው? ያስፋ።
እንዲኖሩ ቆጥበው ተበድረው ይሄ ማህበራዊ ኢኮኖሚያቸውን ኑሮ እንዲቀይሩ የዛሬ 18 ዓመት በ41 አባላት ጀመርኩ። ዛሬ 160 ሺህ member አለ። ወደ 13.5 ቢሊዮን ብር ሀብት አለው እና እዚህ ከተማ ላይ ከ8,000 በላይ፣ አሁን ቢኒያም 8,000 የአእምሮ ህመምተኞች ወጣቶች ይረዳል። 8,000 ደግሞ እኔ ጋ የመኪና ገዝተው እዚህ ከተማ ላይ በትራንስፖርት የተሰማሩት ከአዋጭ ነው ወደ 6.5 ቢሊዮን ብር። ስለዚህ ያነሳሳኝ ድህነት፣ ችግር ማለት ነው።
ድህነትን ለማምለጥ ለመሸሽ።
መሐመድ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልን።
ካሳሁን እባላለሁ ከአሜሪካ ቦስተን። የጉርሻዬን የከፈልኩት መሐመድ።
የጉርሻዬን?
ያ የዛሬ I mean 13 14 ዓመት የዞላ እንኳን አንተዋወቀው ነበር የዛኔ። ዞላ ቁጭ ብለህ ከሰዎች ጋር ሰው ስታጎርስ እኔም አጉርሰኝ ብዬ አጉርሰኝ ነበርና የጉርሻዬን የከፈልኩት ከዚህ በፊት ከኔም በቤተሰቦቼም በልጆቼም ስም አስገብቻለሁ። ይሄኛው ደግሞ መሐመድ ያጎረሰኝን ጉርሻ የከፈልኩት።
ብድር።
ይሄ እኮ ማለት ዞላም የቦሌ ከተዘጋ ራሱ 15 ዓመቱ።
ቦሌ በነበረበት ጊዜ ከጓደኞቼ ጋር ቁጭ ብለን እናንተ ሌላ ወንበር እኛ ሌላ ወንበር ሆነን ስታጎርስ አይቼ እባክህ እኔም ጉርሻ ስለምወድ አጉርሰኝ ብዬ አጉርሰኝ ነበር።
ማሻአላህ። እሺ፣ ለጉርሻው ስንት ከፈልክ?
ለጉርሻው $100 አስገብቻለሁ።
ማሻአላህ፣ አላህ ይስጥልን ካሳሁን።
መልካም ስራዎች እንደዚህ ነው። መልካም ስራ መልካምን ይጠራል።
ከአስራ ምናምን ዓመት በኋላ ጉርሻዬን ስለከፈልክ።
እሺ።
ሁሉንም ሰው challenge አደርጋለሁ። ባካችሁ እንረዳዳ።
ኢንሻአላህ። እሺ።
እሺ፣ በጣም ነው የምናመሰግነው ወንድም አለም። እዚህ ላይ ሌላ ስልክ አለኝ ከዋሽንግተን። ሀሎ።
መኪና አሳለች የለኝም እና ለምን መቄዶንያ ገባ? ይኸው ገባ። 2 ዓመት በፊት በማህበራዊ ሚዲያ ያው ብዙ ሰው ይታወቅ የለ፣ አንድ ልጅ ጋር ተዋውቀን ተዋደድን።
ፍቅር።
ፍቅር።
የፍቅር ግንኙነት።
በቃ ደስ የሚል ፍቅር፣ በቃ እንዲህ ነው የማያት። በቃ ስተኛ ራሱ እንዲህ ነው የማያት። ኦንላይን ነው በቃ ፍቅር። እንዴት የኦንላይን ፍቅር እንዴት ደስ እንደሚል። ከዛ እሷም ወደደችን፣ ጨዋታ ጀመርን። በቃ እኔ ቁም ነገር ስለሆነ ያው ቁም ነገር አወራን። በቃ ለትዳር ነው ምናምን፣ እኔም ትዳር ነው የምፈልገው ነው። ግን እንትን ኢትዮጵያ ውስጥ ቤት ኪራይ ውድ ነው፣ ቤት አለ ወይ አለች። አይ የለኝም፣ ተከራይቼ ነው የምኖረው፣ ግን ኮንዶሚኒየም ተመዝግቤ ይወጣልኛል፣ ያው እንዳለኝ ነው የምቆጥረው፣ ግማሹን ከፍያለሁ አለች። ብዙም ደስ አላላት። መኪናስ አለች። የለኝም። እና ለምን መቄዶንያ ገባ? ይኸው ገባ። እንደውም አልወጣም፣ እዚሁ በየአይነቴን እየበላሁ እዚሁ ድቅም ላይ።
Mic okay ነው። አዎ ቢኒ እንኳን ደህና መጣ። አዎ ለቢኒ እንዴ ሰዓት እያየሁ ነበረ። 7 ሰዓት አልፏል። የመተኛ ሰዓት አለ ማለት ለምሳሌ ይገረም ከ4 ሰዓት በኋላ ከአገልግሎት መስጫ ክፍል ውጭ ይሆናል እና በቡና በተለያዩ ነገሮች ነው የምናስነሳው ሞተሩ። አንተ የምሽት ሰው ነው ወይንስ እንዴት ነው?
4 ሰዓት ነው የምተኛው።
አይ ተው ተው።
ሰውም ስለሚያመኝ ስንፍና ነው። ሁለት ብዙ ሰዓት ነው።
ምሽት ላይ አሁን ምክንያቱም ሌሊት ነው። ቢኒ አለ ሲሉኝ ደነገጥኩ። እንዴ ኧረ ምናምን እያልኩ ነበረ። የመጣበት ምክንያት ምንድን ነው? ወይንስ እንደው ሰላም ልትለን ተነፋፍቀን ነው?
ሰላም ብላችሁም
እነሱ እንደው እስኪ የእረኛዬ ቡድን አባላት ወደዚህ ብቅ በሉ፣ ሞቅ አድርጋችሁ ሸኟቸው እስኪ።
በጣም ወዳጆች ናቸው። ያው ለየት ያለ documentary ሰርተዋል። እሱ እስኪለቀቅ ጓጉተናል። እሱ ብቻ አይደለም እንግዲህ መቄዶንያ እሺ እንዳለ ነው እና የሚለቀቀው ሲባል
ይሄ ሰው ሀገር ነው። ሙስሊም የለም፣ ክርስቲያን የለም፣ ፕሮቴስታንት የለም። ኢትዮጵያን የምናይበት ቦታ ነው እና ምን ይለኛል? በእውነት እኔ እረፍት የለኝም። በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። እና ምን ይላል? እኔ አሁን እንግዲህ አይበላም፣ ሁላችሁም እዛ ውስጥ ታውቃላችሁ፣ ቢኒያም አጠገቡ ያላችሁ ሰዎች እና አይበላም። እቺን ሽሮ ከነሱ ጋር የሚበላት ነው ሽሮ ማለት ነው። እኔ እኮ አልሰራውም እና እነሱ የሚበሉትን እኔ የምበላው አንድ ሰው ያስተዳድ አንድ ሰው ይገባ ነበር ከመንገድ እና እግዚአብሔር ይፈርድብኛል ይላል። እግዚአብሔር ምስክሬ ማለት ነው። በጣም ነው የሚጨነቀው። እረፍት የሚባል ነገር የለውም። እና የመጨረሻ መልእክቴ ምንድነው? እንደ ቀልድ እንዳታዩት። አንዳንድ ጊዜ የተሰጠን ነገር እናጣለን። በረከት ሁሌ አይኖርም። ምርቃት ሁሌ አይኖርም። ስለዚህ እኔ በእውነት ነው የምላችሁ ለምንም አይደለም። ይሄ ሰው ሀገር ነው። እግዚአብሔር ስለ አንድ ሰው ብሎ ነው አይደለም አገሪቱን የሚምረው። አንድ ሰው ስለ አንድ ሰው ብሎ ነው። እኛ በእውነት በዚህ ሰዓት ስለ ቢኒያም ብለን እኛ እኮ አሁን እንሄዳለን፣ እንረሳዋለን፣ የራሳችን ኑሮ እንበላለን፣ እንጠጣለን፣ እንኖራለን። ቢኒያም እኮ እረፍት የለውም። በእውነት እረፍት የለውም። ይሄ ሊገባችሁ ይገባል። በቃ እረፍት የሚባል ነገር ቢኒያም የለውም። እኔ እነግራችኋለሁ፣ የለውም እረፍት። አሁን አይተኛም ወይ ይጸልያል ወይ እና ስለ ድሆች እኔ አሁን የሆነ ሰው ሲሆን እንትን ልል እችላለሁ፣ በሰው ሰውኛ እግዚአብሔር ብቻ ነው ፍጥረታትን እኩል የሚወደው የሚያስተዳድረው ማለት ነው።
በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ የያሬዱ።
ቤተሰቦች፣ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስል ነበረ። ትልቅ ትምህርት እንደሆነ ምንም አልጠራጠርም። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።